ትግራይ በረሃብ እየታመሰች ነው። አብርሃ ደስታ ዶክተር አብይን ወንጅሎታል። በትግራይ ከፍተኛ ቀውስ ሊያስከትል የሚችል ረሃብ ተቀስቅሷል። የክልሉ ፖለቲከኞችም ጣታቸውን የፌዴራሉ መንግስት ላይ እየቀሰሩ ይገኛሉ። የተጋሩን ወጣት በገፍ እያግተለተለ ወደ ሞት የማገደው ህወሓት መሸነፉ ሲገባው ጣቱን ወደ ሌሎች መቀሰር ጀምሯል። በጦርነቱ ሳቢያ የተከሰተው ረሃብም የትግራይን ህዝብ እያማቀቀ ነው። ሆኖም ግን ህወሓት እንደ ፈርዖን ልቡን አደንድኖ ለሌላ ዙር እልቂት ህዝቡን እየማገደ ነው። ሰላም ሰላም፣ ይህ ሰሞንኛ ነው። በዛሬው የሰሞንኛ ዝግጅታችን አብይ አጀንዳችን ያደረግነው የፖለቲከኛ አብርሃ ደስታን ውንጀላና የትግራይን ወቅታዊ ሁኔታ የሚመለከት ነው። አብርሃ ደስታን ወደ ቀልቡ የሚመልሰው ሰው የጠፋ ይመስላል። ከአንደበቱ የሚወጡት የሐሰት ትርክቶች ሀገር ከፋፋይነታቸው በእጅጉ ከፍ ያለ ነው። ለመሆኑ አብርሃ ደስታ ለምን እንዲህ ሊሆን ቻለ? የዛሬው ትንታኔ አጀንዳችን ነው። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ ጋበዝን። ወደ ትንታኔው እናልፋለን። እውቁ የትግራይ ፖለቲከኛ አብርሃ ደስታ ከ5ና 6 ዓመት በፊት የሚታወቅበት መለያና አሁን ላይ ያለውን ቁመና ያየ ሰው ኧረ ይሄ ሰውዬ ምን ነክቶት ነው ብሎ ጥያቄ ማንሳቱ አይቀርም። ምን እርሶ ብቻ በዚህ መከረባበቱ ህወሓትስ ሳትገረም ትቀራለች? ብቻ ሰውየው ከለውጡ በኋላ ያሳየው አዲስ ባህሪ ግር የሚል ነው። ይሄ ለምን ሆነ ካልን ብዙ መላምቶችን ማንሳት ይቻላል። መላምቶቹን ለበኋላ እናቆያቸውና ከሰሞኑ ጠቅላይ ሚኒስትር አብይ አህመድን የወነጀለበትን ነገር እናንሳ። አብርሃ ደስታ በትግራይ ጊዜያዊ አስተዳደርና በአብይ አህመድ መንግስት መካከል ያለውን ቅራኔ ሲያስረዳ መንግስት ደግሞ እኔም ማገልገል ነበረባችሁ ይለናል። እኛ ደግሞ የፌዴራል መንግስት ፍላጎትና የትግራይ ህዝብ ፍላጎት ተቃራኒ ስለሆነብን ህዝባችንን መረጥን። መንግስት አኮረፈ፣ ቀጣን፣ አሰረን፣ ደሞዛችንን ከለከለን ሲል ገልጾታል። አብርሃ ደስታ እንደጻፈው የፌዴራል መንግስት አላገዙኝም ብሎ የጊዜያዊ አስተዳደር ሰራተኞችን ወንጅሏል ብሏል። የፌዴራል መንግስት አፍ አውጥቶ ደሞዝ አንከፍላችሁም፣ አናውቃችሁም፣ ገደል ግቡ ብሎ ጎዳና ላይ የጣላቸው የትግራይ ተወላጆች የትግራይ ጊዜያዊ አስተዳደር ሰራተኞች ናቸው። የህወሓት ደጋፊዎች እሰይ በሉን ይገባናልና መንግስት የሰሩትን የሰኔ ወር ደሞዝ አልሰጣችሁም ብሏቸዋል። ለምን? የፌዴራል መንግስት አላገዙኝም ብሎ የጊዜያዊ አስተዳደር ሰራተኞችን ወንጅሏል። እንደ ውጤቱም የሰራነው የሰኔ ወር ደሞዛችንን በመከልከልና ለእስር በመዳረግ ደህና አድርጎ ተበቅሎናል። አሁን መንግስትን ከሰናል። ነገሩ እንዲህ ነው። እኛ ወደ ጊዜያዊ አስተዳደሩ ስንገባ የፌዴራሉ መንግስትን ለማገልገል ሳይሆን ህዝባችንን ለማገልገል ነበር። ህዝባችንን በደንብ አገልግለናል። መንግስት ደግሞ እኔም ማገልገል ነበረባችሁ ይለናል። እኛ ደግሞ የፌዴራል መንግስት ፍላጎትና የህዝብ ፍላጎት ተቃራኒ ስለሆነብን ህዝባችንን መረጥን። መንግስትም አኮረፈ፣ ቀጣን፣ አሰረን፣ ደሞዛችንንም ከለከለን። አዎ ከነሱ ጋር በመስራታችን ቅጣት ይገባናል። ለዚህም ነው እስራቱን መንገላታቱን ያለ ደሞዝ መኖሩን በጸጋ የተቀበልኩት። ልክ ናቸው። ከነሱ ጋር ብሰራም ለነሱ አልሰራሁም። እነሱ እንደሚሉት ለህወሓትም አልሰራሁም፣ ለህዝቤ ነው የሰራሁት። ከነሱ ጋር መስራቴ ቢጸጽተኝም ለህዝብ አገልግሎት በመስጠቴ ደስተኛ ነኝ። ስለሆነም ቅጣቱን ተቀብየዋለሁ። ይህ የአብርሃ ደስታ ጠቅላይ ሚኒስቴሩ ላይ ያነጣጠረ የሐሰት ውንጀላ የሰውየውን ማንነት በግልጽ የሚያሳይ ይመስላል። ፍጹም በሆነ የሐሰት ትርክት ጠቅላይ ሚኒስቴሩን ለማሸማቀቅ ብዙ ርቀት ቢጓዝም ሊሆንለት አልቻለም። ምናልባትም በቀጣይ እንዲህ አይነት የውሸት ትርክቶች ሊቀጥሉ የሚችሉበት ዕድል የሰፋ ይመስላል። ፖለቲከኛው በእንዲህ ያለ መቆራቆስ የቃላት ጦርነት ውስጥ ለመግባት ቢሻም የትግራይን ህዝብ ግን ዘንግቶታል። ለክልሉ ህዝብም ግድ እንደሌለው በግልጽ አስመስክሯል። እንዲህ የምንለው ያለ ምክንያት አይደለም። የተባበሩት መንግስታት ድርጅት ስለ ትግራይ ዛሬ ያወጣው ሪፖርት አስደንጋጭ ነው። ህዝቡ በምን አይነት ሲኦላዊ ሁኔታ እንዳለም ያሳየ ነው። እና አብርሃ ግን ይሄ ግድ ያላቸው አይመስሉም። ተመድ በትግራይ አፋርና አማራ ስለተከሰተው የሰብአዊ ቀውስ አስደንጋጭ ሪፖርት ይዞ ወጥቷል። የተባበሩት መንግስታት ድርጅት ቃል አቀባይ ስቴቨን ዱጃሪች በኢትዮጵያ አፋጣኝ የሰብአዊ ጉዳይ ዙሪያ በሰጡት መረጃ በአፋር ያለው ውጊያ የረድኤት አቅርቦቱን አሁንም እያስተጓጎለ ነው ብለዋል። የአፋር ክልል ውጊያ ምግብና በሌሎች የእርዳታ ቁሳቁሶች የሚያስፈልጋቸው ከ5 ሚሊዮን በላይ ተረጂዎች ወዳሉበት ትግራይ ክልል ይላክ የነበረውን እርዳታ እንዳይደርስ አድርጓል የተባለው። በነዳጅና የጥሬ ገንዘብ እንዲሁም የረድኤት አቅርቦቱ እጥረቱ የሰብአዊ እርዳታ ስራውን በእጅጉ መቀነሱን የተናገሩ ቃል አቀባዩ ባለፈው ሳምንት አንድ ዓለም አቀፍ የረድኤት ድርጅት ከ14 ሜትሪክ ቶን በላይ መድኃኒት ወደ ትግራይ ማስገባት መቻሉን ተናግረዋል። ይሁንና የነፍስ አድን እርዳታውን በአየር ማድረስ መቻሉ መልካም ቢሆንም መጠኑ ከሚያስፈልገው አንጻር ግን በእጅጉ ያነሰ ነው ያሉት ዱጃሪች አክለውም ቁጥራቸው 600 ሺህ የሚጠጋ ህጻናትን መድረስ የቻለ የሁለተኛ ዙር የጸረ ኩፍኝ ክትባት ዘመቻ በትግራይ በመጠናቀቅ ላይ መሆኑን ጠቁመዋል። ባለፈው የነዳጅ እጥረት ሳቢያ የጤና ባለሙያዎች በአንዳንድ አካባቢዎች የክትባት አገልግሎት ለመስጠት እስከ 35 ኪሎ ሜትር በእግር ለመጓዝ መገደዳቸውን ተናግረዋል። በትግራይ ክልል የተወሰነ የምግብ ስርጭት መቀጠሉን ተናግረው ካለፈው የጥቅምት ወር አጋማሽ አንስቶ ለ880 ሺህ ሰዎች ምግብ መታደሉን፣ ይህም መጠን በየሳምንቱ መድረስ የነበረበት ነው ብለዋል። በአፋር የቀጠለው ጦርነት በመቶ ሺዎች የሚቆጠሩ ዜጎችን ከቀያቸው ማፈናቀሉን ገልጠው ተረጂዎቹ አስቸኳይ ምግብና የጤና አገልግሎት እርዳታ ማግኘት አለባቸው ብለዋል።
ባለው የጸጥታ ችግር ምክንያት ወደ አካባቢው ለመድረስ ያላቸው እድል ግን የተገደበ መሆኑን የተናገሩት። ቀደም ሲል ሊደርሱ በቻሉባቸው የአፋር ክልል አካባቢዎች ባለፈው ሳምንት 85 ሺህ ያህል ሰዎች የምግብ እርዳታ ማግኘታቸውን፣ ከጥቅምት ወር አጋማሽ አንስቶም የምግብ እርዳታ ማግኘት የቻሉት ሰዎች ቁጥራቸው ዝቅተኛ ነው ተብሏል። ላለፉት 8 ወራት ትግራይ ክልል የባንክ፣ ቴሌኮም፣ የምድርና አውሮፕላን መጓጓዣ የተቋረጠ መሆኑን እንደዚሁም ህዝቡ በፋይናንስ ተቋማት ያስቀመጠውን ገንዘብ ሊያገኝ እንዳልቻለ ይገለጻል። መድኃኒትን ጨምሮ ሌሎች የፍጆታ ሸቀጦችም ከሀገር ውስጥም ይሁን ከውጭ እንዳልገባላቸው ተነግሯል። የምዕራባውያን ሀገራት ኢትዮጵያ ላይ ሲያደርሱ ከነበረው ጫና መሃል በትግራይ ያለው የሰብአዊ ቀውስ ጉዳይ ነው። ሀገራቱ በሰብአዊ እርዳታ ሰበብ የግል ፍላጎታቸውን ለማሳለጥ ሲታገሉ ተመልክተናል። ለዚህም እንዲረዳቸው በትልልቅ ዓለም አቀፍ ተቋማት ያሉ የህወሓት ደጋፊዎችን ተጠቅመዋል። በተለይም የዓለም ጤና ድርጅት መሪ በሆኑት ዶክተር ቴድሮስ አድኖም ተጠቅመው ህወሓትን ለመደገፍና ኢትዮጵያን በጫና ለማዋከብ ብዙ ሰርተዋል። ይህን ጉዳይ ተከትሎ የኢትዮጵያ መንግስት በተደጋጋሚ ማስጠንቀቂያ ሰጥቷል። የዓለም ጤና ድርጅት ዋና ዳይሬክተር ቴድሮስ አድኖም በኢትዮጵያ ጉዳይ የግሉን አቋም ከማንጸባረቅ እንዲቆጠብ የጠየቀችበትም በዋናነት የሚጠቀስ ነው። የውጭ ሚዲያዎችም የተዛቡ መረጃዎችን በማድረስ ቀጥለዋል። ለዚህም እንደ ማሳያ አልጀዚራ ትናንትና ምሽት ያወጣውን ዘገባ እንመልከት። የአልጀዚራ ዘገባ እንዲህ ይላል። ካለፈው ዓመት ጀምሮ በአገር አቀፍ ደረጃ የጅምላ እስራት ከጀመረ ወዲህ የኢትዮጵያ የጸጥታ መኮንኖች ያለምንም ክስ በእስር ላይ የሚገኙ የትግራይ ተወላጆችን እየዘረፉና እየበደሉ ይገኛሉ ብለዋል። ተጎጂዎችና ቤተሰቦቻቸው ሲል የሚጀምረው ዘገባው ባሉባልታ የተሞላ ነው። ዘገባው ሲቀጥልም ከ15 ወራት በፊት በሀገሪቱ ሰሜናዊ የትግራይ ክልል አማጽያንና የኢትዮጵያ ብሔራዊ ጦር ኃይሎች መካከል የተነሳው ግጭት ከተጀመረ ወዲህ በሺዎች የሚቆጠሩ ንጹሐን ዜጎች መጎዳታቸውን መረጃዎች ያመላክታሉ ብሏል። የተባበሩት መንግስታት ድርጅት ሰራተኞችን ጨምሮ ቢያንስ 1000 የትግራይ ተወላጆች በህዳር 2021 በዋና ከተማይቱ አዲስ አበባ ውስጥ በ2 ሳምንት ውስጥ ታስረዋል ሲል የመንግስታቱ ድርጅት አስታውቋል። የኢትዮጵያ መንግስት ኢላማ የሚያደርገው አማጽያኑን ይደግፋሉ ተብለው የተጠረጠሩትን ብቻ ነው ብሏል። ነገር ግን መግለጫውና እስሩ እየጨመረ በሄደ ቁጥር እስረኞችን በፖሊስና በእስር ቤት ጠባቂዎች የሚወሰደው ምዝበራ ጨምሯል ሲሉ ባለፈው ወር ለአልጀዚራ የተናገሩት ተጎጂዎችና የተጎጂዎች ዘመዶች ተናግረዋል። በእስር ቤት ውስጥ ሸቀጥ ሆነናል ያለው ኪሩቤል በእስር ቤት እስከ 7 ወራት ድረስ በአዲስ አበባ ተቋም ውስጥ ታስሮ ቤተሰቡ እስኪከፍል ድረስ ቆይቷል። እነሱ ዋጋ ጥለዋል። ከዚያም የምትወዳቸው ሰዎች ገንዘቡን ፈልገው ነጻነትህን መግዛት አለባቸው። የእስር ቤት ጠባቂዎች፣ የመንግስት አቃቢያን ሕጎችና የአካባቢው ጠቅላይ አቃቢ ሕግ ቢሮ ኃላፊዎች ከእስር እንዲፈቱ የተጋነነ ጉቦ ጠይቀዋል ከተባሉ መካከል ይገኙበታል። ታሳሪዎቹ ለአልጀዚራ እንደተናገሩት መድኃኒት ለመጠበቅ ብዙ ጊዜ እንደሚያስፈልግና አንዳንዴም ላልተወሰነ ጊዜ በእስር ላይ እያሉ ሽንት ቤትና ሻወር መጠቀም አለባቸው። ይህ የአልጀዚራ የሐሰት ዘገባ የውጭ ሚዲያዎች የሚያደርሱት ጫና ስለመቀጠሉ በግልጽ የሚያመላክት ነው። ለምሽቱ ወደ እናንተ ለማድረስ ያሰናዳነው ጥንቅር ይህን ይመስል ነበር። ሰሞንኛን ምርጫችሁ አድርጋችሁ ስለምትከታተሉ እጅግ አድርገን እናመሰግናለን። በቀጣይ በአዲስ ጥንቅር እስከምንገናኝ ቻናሉን subscribe ማድረግ እንዲሁም የደውል ምልክቷን መጫን አትርሱ። በያላችሁበት ሰናይ ጊዜ ተመኘን።